الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. إن شاء الله የዛሬው ኹጥባችን መልእክት የሚሆነው حول آية الحقوق العشرة፣ አላህ ስብሓንሁ ወተዓላ በአንድ የቁርአን አንቀጽ የሰው ልጆች ላይ ግዴታ የሚሆኑ 10 መብቶችን ሐቆችን የዳሰሰበትን የቁርአን አንቀጽ የምንመለከት ይሆናል። እንደሚታወቀው رسالة الإسلام رسالة شاملة لخيري الدنيا والآخرة፣ የእስልምና መልእክት ለዱንያም ለአኺራም በጎና መልካም ነገር ጠቅላይ የሆነ መልእክት ነው። በአኺራ ብቻ የተገደበ ሳይሆን የሰው ልጅ በዱንያም በአኺራም የስኬት ማማ ላይ የሚወጣበትን መሰረት ያካተተ የሆነ ጥሪ ነው። ኢስላም يدعو إلى كل أمر جميل፣ መልካም ወደሆነ ነገር ሁሉ ይጣራል። وينهى عن كل خلق رذيل፣ ወራዳና ዝቃጭ ከሆነ ስነ ምግባርን ያስጠነቅቃል። يأمر بأداء الحقوق፣ የሰዎችን መብት የአላህ ስብሓነሁ ወተዓላን መብት በማድረስ ላይ በማሟላት ላይ እስልምናችን ያዘናል። وينهى عن جميع أوجه العقوق፣ መበደል ያለበት ሐቅን መግፋት ያለበትን ነገር ሁሉ ጌታችን አላህ ስብሓነሁ ወተዓላ በእስልምና መርሆችና መመሪያዎች ውስጥ ከልክሎናል ማለት ነው። በዚህ ላይ ከመጡ አንቀጾች ውስጥ ጌታችን አላህ ስብሓነሁ ወተዓላ في ሱረት ኒሳ፣ ሱረቱ ኒሳ 36ኛው አንቀጽ ላይ ያስቀመጠው የቁርአን አንቀጽ ነው። ጌታችን አላህ ስብሓነሁ ወተዓላ ምን ይላል? واعبدوا الله፣ ጌታቸውን አላህ ስብሓነሁ ወተዓላን ተገዙት፣ አላህን አምልኩ፣ አላህን ተገዙ። ولا تشركوا به شيئا፣ በእርሱ ቅንጣትንም አታጋሩ ይላል ጌታችን አላህ ስብሓነሁ ወተዓላ። هذا هو الحق الأول፣ የመጀመሪያው የሰው ልጆች በአላህ ስብሓነሁ ወተዓላ ላይ ያለባቸው መብት ያለባቸው ሐቅ ይሄ ነው። وبالوالدين إحسانا፣ በወላጆቻቸውም ላይ መልካምን ዋሉ ይላል ጌታችን አላህ ስብሓነሁ ወተዓላ። የሶስተኛው ወቢዚል ቁርባ፣ በቅርብ ዘመዶቻችሁም ላይ ወይም በቅርብ ዝምድና ባለቤትም ላይ መልካምን ልትውሉ ይገባችኋል። ይሄ ሶስተኛው ሲሆን አራተኛው ወልየታማ በየቲሞች ላይ፣ ወልመሳኪን በሚስኪኖች ላይ፣ ወልጃሪ ዚል ቁርባ የዝምድና ባለቤት የሆነ የዝምድና ባለቤት የቅርብ ጎረቤትንም እንደዚህው መልካም ዋሉ። ወልጃሪ ልጁኑብ በሩቅ ጎረቤትም ላይ እንደዚሁ መልካምን ዋሉ ይላል ጌታችን አላህ ስብሓነሁ ወተዓላ። ወሳሒቢ ቢልጀንብ በጎን ባልደረባችሁም ላይ መልካምን ልትውሉ ይገባችኋል። ወብኒ ሰቢል እንዲሁም በመንገደኛ ላይ መልካምን ልትውሉ ይገባችኋል። ወማ መለከት አይማኑኩም እጆቻችሁም ንብረት ባደረጓቸው ባሮችና እንዲሁም ባሮቻችሁ ላይ መልካምን ልትውሉ ይገባችኋል። ኢነላህ ላ ዩሒቡ መን ካነ ሙኽታለን ፈኹራ፣ ጌታችን አላህ ስብሓነሁ ወተዓላ ኩራተኛና ጉረኛ የሆነን ሰው አይወድም ይላል ጌታችን አላህ ስብሓነሁ ወተዓላ። በዚህ አንቀጽ የመጀመሪያው የጀመረበት ሐቅ ሐቁላሂ ዐለል ዐቢድ በባሮቹ ላይ ያለው የአላህ ስብሓነሁ ወተዓላ መብት ነው። ወሁወ ኢፍራዱላሂ ተዓላ ቢተውሒድ፣ እርሱም አላህ ስብሓነሁ ወተዓላን በተውሒድ መነጠል ነው። ዋዕቡዱላህ ካለ በኋላ ቃለ ወላ ቱሽሪኩ ብሂ ሸይአ፣ በእርሱ ላይ ቅንጣትን አታጋረዋል። ወነሃ ዐን ሽርክ ቢአንዋዒህ፣ ጌታችን አላህ ስብሓነሁ ወተዓላ በእርሱ ላይ ማጋራትን እስከናካቴዎቹ የሽርክ አይነቶች ከትልቁም ከትንሹም ከለከለን። ባሮች በአጠቃላይ ጌታችንን አላህ ስብሓነሁ ወተዓላ ወደውና ተናንሰው ተስፋ አድርገውና ፈርተው ሊያመልኩት ሊገዙት ይገባል። እንዲሁም በተለያዩ የኢባዳ ወይም ደግሞ የአምልኮት ዘርፎቻቸው ላይ አላህ ስብሓነሁ ወተዓላ ሊነጥሉት ይገባል። ምክንያቱም አላህ ስብሓነሁ ወተዓላን በብቸኝነት ማምለክ፣ እርሱን ብቻ መገዛት፣ እርሱን ብቻ መጣራት፣ በእርሱ ብቻ መመካት፣ አምልኮትን ለእርሱ ብቻ ማድረግ የአላህ ስብሓነሁ ወተዓላ ግዴታ የሆነ ያለብን መብት ወይም ደግሞ ሐቅ ነው ማለት ነው። እንዲሁም ወደ አላህ ስብሓነሁ ወተዓላ ከምንቃረብባቸው መቃረቢያዎች ውስጥ ታላቁና የመጀመሪያው ነው። ሙዓዝ ብን ጀበል ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ረሱሉል አሚን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ለሙዓዝ እንዲህ አሉት፣ ያ ሙዓዝ አተድሪ ማ ሐቁላሂ ዐለል ዒባድ፣ ሙዓዝ ሆይ አላህ በባሮች ላይ ያለው መብት ምን እንደሆነ ታውቃለህን? ቃለ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ አለ ሙዓዝ። ቃለ አን ዩዕበደ አላህ ወላ ዩሽረከ ቢሂ ሸይኡን፣ አላህ ስብሓነሁ ወተዓላ በባሮች ላይ ያለው መብት፣ ባሮች በአላህ ላይ ያለባቸው ሐቅ አን ዩዕበደ አላህ፣ አላህ በምድሩ ላይ በብቸኝነት ሊመለክ ነው። ወላ ዩሽረከ ቢሂ ሸይኡን፣ በእርሱ ቅንጣት ላይጋራ ነው አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ኢዘን የመጀመሪያው የሰው ልጆች ሊያሟሉት የሚገባው ሐቅ በጌታቸውና በእነሱ መካከል ያለውን ሐቅ ነው። ሐቁላሂ ዐለል ዒባድ፣ አላህ በባሮች ላይ ያለውን መብት በالصلة يعني تحقيق الصلة أو التوحيد بيننا وبين الله፣ በእኛና በአላህ መካከል ያለውን ግንኙነት ማስተካከል ነው።
ከዚህም በመቀጠል ጌታችን አላህ ስብሓነሁ ወተዓላ በዚህ አንቀጽ ወሳኝና አሳሳቢ አሳሳቢ የሆኑትን በቅድመ ተከተል የሰው ልጆች ሊያሟሏቸው የሚገቡ ሐቆችን ጠቀሰ። በሁለተኛ ደረጃ ምን አለ? ከሱ ሐቅና ከሱ መብት አስከትሎ ወቢልዋሊደይን ኢሕሳና፣ በወላጆቻችሁም መልካምን እንድትውሉ አላህ ስብሓነሁ ወተዓላ አዟችኋል። ጌታችን አላህ ስብሓነሁ ወተዓላ ከእርሱ መብት አስከትሎ፣ ከእርሱ ሐቅ አስከትሎ የወላጆችን ሐቅ ማስከተሉ ወይም ደግሞ የወላጆችን ሐቅ ማስቀጠሉ የወላጆች ሐቅ እጅግ በጣም ከባድ መሆኑንና ጉዳዩ ከፍ ያለ መሆኑን ይጠቁማል ማለት ነው። ጌታችን አላህ ስብሓነሁ ወተዓላ ብዙ ጊዜ የአላህ ስብሓነሁ ወተዓላን መብትና እንዲሁም የወላጆችን መብት በአንድ አድርጎ ያመጣዋል። ከቀውል ላሂ ተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። እንዲሁ አላህ ስብሓነሁ ወተዓላ ምን ይላል? ጌታ አላህ ስብሓነሁ ወተዓላ ፈርዷል። አላ ተዕቡዱ ኢላ ኢያህ፣ እርሱን እንጂ ላታመልኩ፣ ወቢልዋሊደይን ኢሕሳና፣ በወላጆቻቸውም መልካምን እንድትውሉ ይላል። ወቀረነ ነቢዩና ሰለላሁ ዐለይሂ ወሰለመ በይነ ሽርክ ቢላሂ ወዑቁቅ ልዋሊደይን። ነቢያችን ሰለላሁ ዐለይሂ ወሰለምም በአላህ ስብሓነሁ ወተዓላ በማጋራት መካከልና ወላጆችን በመበደል መካከል አቆራኝተውና አገናኝተው በሐዲታቸው ላይ አምጥተዋል። ይህ ሁሉ የሚጠቁመው የወላጆች መብትና የወላጆችን ሐቅ መበደል ወይም ደግሞ የወላጆችን ማመፅ እጅግ በጣም ትልቅ ወንጀል መሆኑን ነው። አነስ ብን ማሊክ ረዲየላሁ ዐንሁ በሚያስተላልፉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን ይላሉ? አሽርኩ ቢላህ ምን الكبائر፣ ከታላላቅ ወንጀሎች ውስጥ የመጀመሪያው አሽርኩ ቢላህ በአላህ ስብሓነሁ ወተዓላ ማጋራት ሲሆን፣ ወዑቁቁ ልዋሊደይን የወላጆችን መብት መጣስ፣ ወላጆችን መበደል ነው። ወቀትሉ ነፍስ እንዲሁም ንጹህ የሆነችን ነፍስ ያለ አግባብ ማፍሰስ ወይም መግደል ሲሆን፣ ወቀውሉ ዙር የውሸትን ንግግር የውሸትን ምስክር መመስከር ነው ይላሉ። ሙተፈቁን ዐለይህ። ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ከዚህም በመቀጠል ጌታችን አላህ ስብሓነሁ ወተዓላ ወደ ቅርብ ዘመዶቻችን መልካም መዋል እንዳለብን ሲጠቁም ምን ይላል? ወቢዚል ቁርባ የዝምድና ባለቤት የሆኑ ቤተሰቦቻቸውም ላይ መልካምን ልትውሉ ይገባቸዋል። ከመ ቃለ ሰለላሁ ዐለይሂ ወሰለም፣ መልእክተኛችን ዐለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት ኢነላሃ ዩሲኩም ቢኡመሃቲኩም፣ አላህ ስብሓነሁ ወተዓላ በእናቶቻችሁ አደራ ይላችኋል። ثلاثا ሶስት ጊዜ ኢነላህ ዩሲኩም ቢኡመሃቲኩም፣ አላህ በእናቶቻችሁ አደራ ይላችኋል። ኢነላህ ዩሲኩም ቢኡመሃቲኩም፣ አላህ ስብሓነሁ ወተዓላ በእናቶቻችሁ ላይ መልካምን እንድትውሉ አደራ ይላችኋል። በአራተኛ ምን አሉ? ኢነላህ ዩሲኩም ቢአባኢኩም፣ አላህ ስብሓነሁ ወተዓላ በአባቶቻችሁ አደራ ይላችኋል። ኢነላህ ዩሲኩም ቢልአቅረቢ ፈልአቅረብ፣ ጌታችሁ አላህ ስብሓነሁ ወተዓላ ቅርብ በሆኑ ዘመዶቻችሁ ከዚያም ቅርብ በሆኑ ዘመዶቻችሁ አደራ ይላችኋል ይላሉ ረሱሉል አሚን ሰለዋቱ ረቢ ወሰላሙሁ ዐለይህ። ማንኛውም ባሪያ ወደ አላህ ስብሓነሁ ወተዓላ መቃረብ ከፈለገ ቅድሚያ ወደ ቅርብ ዘመዶቹ፣ ወደ ስጋ ዘመዶቹ ቢልቀውል ወልፊዕል በንግግርም በተግባርም መልካምን ሊውልላቸው ይገባል ማለት ነው። ልባቸውን ሰፋ የሚያደርግ፣ ግንባራቸውን ያኒ ፈገግ የሚያደርግ፣ የሚያስደስታቸው የሆነን ተግባር ሊሰራላቸው ይገባል። ይህ እስላማዊ ግዴታ ነው ማለት ነው። በመቀጠልም ጌታችን አላህ ስብሓነሁ ወተዓላ በአራተኛ ደረጃ ምን አለ? ወልየታማ በየቲሞችም ላይ አላህ ስብሓነሁ ወተዓላ መልካምን እንድትውሉ ያዛችኋል። እንግዲህ አላህ ስብሓነሁ ወተዓላ ሁወ አርሐሙ ራሒሚን፣ የአዛኞች ሁሉ አዛኝ የሆነ ጌታ ነው። የአዛኞች ሁሉ አዛኝ የሆነው ጌታ ለየቲሞች ማዘን እንዳለብን፣ የቲሞችን መንከባከብ እንዳለብን፣ የየቲሞችን ቀልብ መጠገን እንዳለብን፣ የቲሙ ወንድም ሆነች ሴት፣ ወንድም ሆነ ሴትም ሆነች፣ ቅርብም ሆነ ሩቅም ሆነ መልካም መዋል እንዳለብን እያዘዘን ነው። وقد قال النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام በሐዲታቸው أنا وكافل اليتيم في الجنة هكذا፣ እኔ እና የቲምን የሚቆጣጠር ሰው፣ የቲምን የሚያሳድግ ሰው በጀነት ልክ እንደዚህ ነን በማለት በመጠቆሚያ ጣታቸውና በመካከለኛው ጣታቸው ጠቆሙ የአላህ መልእክተኛ عليه الصلاة والسلام። ከዚህም በመቀጠል ጌታችን አላህ ስብሓነሁ ወተዓላ ድሃዎችንና ሙሕታጆችን ያኒ የተቸገሩ የሆኑ ሰዎችን መርዳት እንዳለብን፣ ማገዝ እንዳለብን ሲጠቁም ፈቃለ ወልመሳኪን፣ ወደ ምስኪኖችን መልካምን እንድትውሉ ጌታቸው አላህ ስብሓነሁ ወተዓላ ያዛቸዋል። አላህ ስብሓነሁ ወተዓላ የምስኪኖችን ችግርና መከራቸውን እንዲሁም ሓጃቸውን መሙላት እንዳለብን፣ መንከባከብ እንዳለብን፣ ከችግር ማውጣት እንዳለብን እየጠቆመን ነው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸውን ብለዋል፣ الساعي على الأرملة والمسكين፣ በደካማ ሴትና ምስኪኖችን በመርዳት ላይ የሚጓዝ ሰው፣ ደፋ ቀና የሚል ሰው كالمجاهد في سبيل الله፣ በአላህ መንገድ ላይ እንደሚታገል ነፍሱን መስዋዕት አድርጎ በአላህ መንገድ ላይ ጂሃድ እንደወጣ ነው አሉ። أو القائم الليل الصائم النهار፣ ወይም ሌሊቱን ሲሰግድ የሚያድር ቀኑን ሲጾም እንደሚውል ይመደባል አጅሩ ወይም ይስተካከላል ይላሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም። ሐዲሱን ቡኻሪና ሙስሊም ዘግበውታል ማለት ነው። ወከዛሊከ አማኝ የሆነ ሰው ከሱ ጋር ግንኙነት ያላቸው የዝምድናም ይሁን የኢማንም ይሁን ግንኙነት የሌላቸውን ሰዎች በመርዳትና በማገዝ መልካም በመዋል ይታወቃል ማለት ነው። ጌታችንም አላህ Subhanahu Wa Ta'ala في هذه الآية በዚህ አንቀጽ ምን አለ? والجار ذي القربى፣ የቅርብ ጎረቤታቸውም ላይ መልካም ልትውሉ ይገባቸዋል። أي الجار الذي له حق الجوار وحق القرابة፣ يعني ጎረቤታቸው ነው፣ የጉርብትና ሐቅ አለው፣ ወከዛሊከ የዝምድናም ሐቅ አለው። ዘመዳችሁ የሆነ ጎረቤታቸውም ላይ መልካምን እንድትውሉ አላህ Subhanahu Wa Ta'ala ያዛቸዋል። በመቀጠልም والجار الجنب፣ ሩቅ የሆነ ጎረቤት ማለትም በዝምድና ያልተገናኛችሁ በጉርብትና ብቻ የተገናኛችሁ የሆነን ጎረቤታችሁም ላይ መልካም ልትውሉ ይገባችኋል ማለት ነው። ስለዚህ አንድ ሰው በጎረቤቱ ላይ سواء كان قريبا أو بعيدا፣ ቅርብ ዘመዱም ቢሆን ሩቅ፣ سواء كان مسلما أو كافرا፣ ካፊርም ቢሆን ሙስሊም በመልካም ማህበራዊ ትድድር ሊኗኗረውና ሊተዳደረው ይገባል። ይህም ሲባል بكف الأذى عنه፣ ጎረቤቱን ከማስቸገር ራሱን በመቆጠብ፣ ወከዛሊከ ጎረቤቱ በሚያስቸግረው ሰዓት በመቻል ወደ ጎረቤቱ በንግግርም በተግባርም መልካም በመዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዓብዱላህ ብን ዑመር ረዲየላሁ ዐንሁማ በሚያስተላልፉት ሐዲስ ምን ይላሉ? ما زال جبريل يوصيني بالجار፣ ጅብሪል ዐለይሂ ሰላም በጎረቤቴ ዙሪያ አደራ የሚለኝ ሲሆን አልተወገደም፣ حتى ظننت أنه سيورثه፣ እንደው ይሄ ጅብሪል ዓለይሂ ሰላም ጎረቤቴን ያስወርሰዋል ብዬ እስከምጠራጠር ድረስ ላሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም من شدة وصيته ونصحه له في حق جاره። ጅብሪል ዓለይሂ ሰላም በጎረቤታቸው ሐቅ ዙሪያ ለነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም የጠነከረ የሆነን አደራ ከማስተላለፉ የተነሳ ያስወርሰዋል ብዬ እስከምጠራጠር ድረስ ጅብሪል ዓለይሂ ሰላም በጎረቤት ዙሪያ አደራ ብሎኛል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ጌታችን አላህ Subhanahu Wa Ta'ala በዚህ አንቀጽ በመቀጠል ምን አለ? ወሳሒብ ቢልጀንቢ፣ የጎን ጓደኛህንም እንደዚህው መልካም ልትውልለት ይገባሃል። በሰፈር በመንገድ ላይ አብራቸው የሚትውሉ በሆኑ ሰዎች ላይ መልካምን ልትውልለት ይገባሃል። ሳሒብ ለሳሒቡ፣ ጓደኛ ለጓደኛው ሐቁ المساعدة والنصح والوفاء፣ የመርዳት የመምከር እንዲሁም ደግሞ ቃሉን የመሙላት መብት አለበት። ወልሙዓሸራ ቢልማዕሩፍ፣ በመልካም የመኗኗር መብት አለበት። ወአን ዩሕበ ለሁ ማ ዩሕቡ ሊነፍሲህ፣ ለራሱ የሚወደውን ለእርሱም ሊወድለት ይሄም ሐቅ አለበት። ወየክረህ ለሁ ማ የክረሁ ሊነፍሲህ፣ ለራሱ የሚጠላውን ነገር ለጓደኛውም ሊጠላ ሐቅ አለበት ማለት ነው። እንዲሁም ጌታችን አላህ Subhanahu Wa Ta'ala በመቀጠል ምን አለ? ወብኒ ሰቢል፣ በመንገደኛም ላይ መልካምን እንድትውሉ አላህ Subhanahu Wa Ta'ala አደራ ይላቸዋል። አላህ Subhanahu Wa Ta'ala ጉረባዎች፣ ባይተዋሮች፣ እንግዳዎችን መልካም እንድንውልላቸው፣ እንድናግዛቸው፣ እንድንረዳቸው፣ እንድናጽናናቸው በዚህ አንቀጽ መልእክትን እያስተላለፈ ነው። ምናልባት ምክንያቱም አልጉረባ ባይተዋሮች ወይም እንግዳዎች ፊ መዚነት الوحشة والحاجة ፍላጎት ላይ ድብርት ላይ ስለሚወድቁ ማለት ነው። ባሪያ እንደ ሙእሚን የሆነ ባሪያ እነሱን ሊያግዛቸው ሊረዳቸውና መልካም ሊውልላቸው ይገባል ማለት ነው። ከዚያም በመቀጠል ጌታችን አላህ Subhanahu Wa Ta'ala መጨረሻ ላይ ምን አለ? ወማ መለከት አይማኑኩም፣ እጆቻቸው የተቆጣጠሯቸው የሆኑ ባሪያዎችንም መልካም ልትውልላቸው ይገባል አለ። ወደ ባሪያዎቻችንም መልካም ልንውል ይገባል ማለት ነው። እንደ አጠቃላይ አንቀጹ መጨረሻ ላይ አላህ Subhanahu Wa Ta'ala የሚያስተላልፈው መልእክት አለ። አላህ Subhanahu Wa Ta'ala አደራ ባለን አደራዎቹ ላይ ባዘዘን ትእዛዞቹ ላይ ልንከተልና ተግባሪዎች ፈጻሚዎች ልንሆን ይገባል። ምክንያቱም ኸይር መልካም ነገር ወከዛሊከ አሸረፍ ልቅናና የበላይነት አላህ Subhanahu Wa Ta'ala አደራ በመከተል ትእዛዙን በመፈጸምና ክልክላቱን በመራቅ ነው። እነዚህ አላህ Subhanahu Wa Ta'ala አደራ ያለባቸውን አደራዎች በመፈጸም መልእክተኛው ዓለይሂ ሰላቱ ወሰላም ያነሳሱባቸውን ሐቆች በማሟላት አሁን እድሜያችንና እንዲሁም ጊዜያችን ባለበት ሰዓት ልንጠቀምበት ይገባል ማለት ነው። ከነዚህ ምክሮችና ወስያዎች የአላህ ስብሓነሁ ወተዓላ አደራዎች ወደኋላ ያለ የተከረበተ፣ በእርግጥም ይሄ ሰው ከአላህ ስብሓነሁ ወተዓላ ወደኋላ ብሏል። በአላህ ባሮችም ላይ ተኩራርቷል፣ በራሱም ተፎክሯል። ፈኹሩን ቢአቅዋሊሂ በንግግሩም ተጎርቷል። እነዚህ የተወገዙና አላህ ስብሓነሁ ወተዓላ የጠላቸው የሆኑ ስነ ምግባሮች ባህሪያቶች ስለሆኑ እነዚህን መብቶች ማሟላት ግዴታ ነው የሚሆነው። አላህ በአንቀጹ መጨረሻ ላይ ምን አለ? ኢነላህ ላ ዩሒቡ መን ካነ ሙኽታለን ፈኹራ። አላሁ ስብሓነሁ ወተዓላ ኩራተኛና ጉረኛ የሆነ ሰው አይወድም። አላህ ስብሓነሁ ወተዓላ በጌታው ላይ ጌታውን ከማምለክ የሚጸየፍ ወከዛሊከ የአላህ ባሮችን መልካም ከመዋል የሚኩራራ የሆነን ሰው አይወድም። አላህ ስብሓነሁ ወተዓላ ያልወደደው ሰው መኖሪያው መቀመጫውና መመለሻው ጀሃነም ነው የምትሆነው። هذا صلوا وسلموا على إمام المرسلين وقائد الغر المحجلين على إمام المرسلين، فقد أمركم الله تعالى بالصلاة والسلام عليه في محكم كتابه حيث قال عز قائلا عليما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آل محمد كما صليت على سيدنا إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين وعن أزواجه أمهات المؤمنين وعن سائر الصحابة أجمعين وعن المؤمنين والمؤمنات إلى يوم الدين وعنا معهم برحمتك يا أرحم الراحمين. اللهم اجعل جمعنا هذا جمعا مرحوما، واجعل تفرقنا من بعده تفرقا معصوما، ولا تدع فينا ولا معنا شقيا ولا محروما. اللهم أعز الإسلام والمسلمين وأذل الشرك والمشركين وانصر عبادك المؤمنين وجندك الموحدين. اللهم آمنا في أوطاننا وأصلح علماءنا واجعل ولايتنا في من خافك واتقاك واتبع رضاك برحمتك يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين.